ባለሀብቶች በተለየ መልኩ እየታፈሱ ነው ተብሏል። ዛሬ የተሰማውን አነጋጋሪ መረጃ እንመለከታለን። በትግራይ ክልል በአዲስ መልኩ ተስፋፋ የተባለው ወንጀል አደገኛ ደረጃ ላይ ደርሷል እየተባለ ነው። የዜናችን ሌላኛው ትኩረት ነው። የኢትዮጵያንን አንገት አስደፍቷል ከተባለው የፓሪስ ኦሎምፒክ አንድ አትሌት አነጋጋሪ ሚስጥር ይዞ ወጥቷል። በስፋት እንመለስበታለን። ከዚህ ውጪ በአፍሪካ አንጋፋ ከሚባሉት መሪዎች መካከል አንዱ የሆኑትን ኢሳያስ አፈወርቂን ከስልጣን ለማስወገድ አዲስ የተቃዋሚዎች ጥምረት መመስረቱ እየተሰማ ነው። ሌሎች ጉዳዮችንም በዜናችን ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦች እንዴት ናችሁ? ከሀገር ውስጥ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናመራለን። አብራችሁን ቆዩ። ባለሀብቶች በተለየ መልኩ እየታፈሱ ነው ተብሏል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልጋና ዳልጌ ከተሞች የሚኖሩ ወጣቶችና ባለሀብቶች አንዳንድ የአካባቢው ነዋሪዎችም በጸጥታ ኃይል በአፈሳ እየተያዙ መሆኑን ተከትሎ ወጣቶች ከቤት ለመውጣት ፍርሃት ውስጥ መሆናቸው ተሰምቷል። አካባቢው በተለይ ከኦሮሚያ ጋር የሚዋሰንባቸው መንደሮች ካሁን በፊት ግጭት መፈጸማቸውን ተከትሎ በስጋት መቆየታቸውን የሚናገሩት የአካባቢው ነዋሪዎች ከሰሞኑ እየሆነ ያለው ነገር እንዳሳሰባቸው ገልጿል። ምንም እንኳን ወጣቱ በፍርሃት ቤቱ ቢቀመጥም አንዳንዶቹ ቤታቸው ባሉበት መያዛቸውን ተከትሎ ፍርሃቱ ከፍ ሊል ችሏል ነው የተባለው። ሁኔታውን በተመለከተ ማን ማንን ነው እየያዘ ያለው በሚል ለጉራጌ ዞን ፖሊስ አዛዥ ዋና ኢንስፔክተር ገና ደግሞ ጥያቄ ቀርቦ ነበር። እሳቸውም የተቀናጀ የጸጥታ ኃይል ወንጀለኞችን እየያዙ ነው ብለዋል። በተጨማሪም ሰው ፍርሃት ውስጥ ነው ለሚባለው ወንጀል ውስጥ እጁ ካለበት ሰው ውጪ ንጹሐኑ ፍርሃት ሊገባው አይገባም ሲሉም መልሷል። አሁን ላይ የብሔራዊ ደህንነትን ጨምሮ የፌዴራል ፖሊስና መከላከያ ሰራዊት በአካባቢው ተሰማርተው አሰሳ በማድረግ የጥፋት ኃይሎችን እየያዙ ነው በማለት አካባቢው በፍጥነት ወደ ነበረ ሰላሙ ይመለሳል ብሏል። ዋና ኢንስፔክተሩ አክለውም እንቅስቃሴው በአበሸጌ ወረዳ በኦሮሚያ ወሰን መካከል መሆኑን በመግለጽ ሰላማዊ ሰዎች ያለ ስጋት የዕለት ተዕለት እንቅስቃሴያቸውን እንዲቀጥሉ ሲሉም ተናግረዋል። ወደ ትግራይ ክልል ጉዳይ እናምራችሁ። በትግራይ ክልል የተለያዩ አካባቢዎች ለ38 ቀናት የኤሌክትሪክ ኃይል መቋረጥ እንዳጋጠመና በዚህም የአካባቢው ነዋሪዎች ከፍተኛ ስጋት ላይ እንደወደቁ ተሰምቷል። የኤሌክትሪክ ኃይል መቋረጡ ያጋጠመው ዋና ከተማዋን መቀሌን ጨምሮ በሀገረ ሰላም፣ ሰባክሪና ወይራድ በተባሉ የክልሉ አካባቢዎች ሲሆን በዚህ የኃይል መቆራረጥ የተነሳም ነዋሪዎች ቤት ሰብረው በሚገቡ ዘራፊዎች የደህንነት ስጋት ላይ ወድቋል ነው የተባለው። ከዛም ባለፈ እንደ ምግብ ማብሰል ያሉ የዕለት ተዕለት ስራዎች በማገዶ እንጨት እንዲጠቀሙ መገደዳቸውን አስታውቋል። በክልሉ ያለው የኤሌክትሪክ ኃይል ማከፋፈያ ባጋጠመው ብልሽት ችግሩ የተፈጠረ ስለመሆኑም ተነግሯል። ክልሉ በድህረ ጦርነት ሂደት ላይ ያለ በመሆኑ በርካታ ማህበራዊና ኢኮኖሚያዊ ቀውሶች እያስተናገደ ነው የሚሉት ነዋሪዎች አሁን ላይም በተከሰተው የኃይል መቆራረጥ ምክንያት በክልሉ አሳሳቢ ሆኖ የቀጠለው የዝርፊያ ወንጀል ተባብሶ መቀጠሉን ጠቁሟል። እቃዎችን ወደ ሱቅ ወጥቶ መግዛት አሳሳቢ ነው። ልጆቻችንም ድብደባ ይፈጸምባቸዋል። ከዛም ባለፈ በቤታችን ቁጭ ባልንበት እንዘረፋለን። ይህም አፋጣኝ መፍትሄ ያስፈልገዋል ሲሉ ነው ስጋታቸውን ያጋሩት። የክልሉ መንግስት በበኩሉ ከፌዴራል መንግስቱ ጋር በመነጋገር በአጭር ጊዜ ውስጥ ክልሉ የኃይል አቅርቦት እንዲያገኝ እየተሰራ ስለመሆኑ ገልጿል። ወደ ወቅታዊው የኦሎምፒክ ፖለቲካ ስናመራችሁ ደግሞ አትሌት ለሜቻ ግርማ ካጋጠመው አደጋ አገግሞ ከሆስፒታል መውጣቱ ታውቋል። የዓለም የ3000 ሜትር ክብረ ወሰን ባለቤት የሆነው አትሌት ለሜቻ ግርማ ካጋጠመው አደጋ በማገገም ከሆስፒታል በመውጣት ወደ ኦሎምፒክ መንደር መመለሱ ተነግሯል። ትናንት ምሽት በተካሄደው የፓሪስ ኦሎምፒክ የ3000 ሜትር የወንዶች መሰናክል ፍጻሜ ውድድር ተጠባቂ የነበረው የርቀቱ የዓለም ክብረ ወሰን ባለቤት ለሜቻ ግርማ በመጨረሻዎቹ ጥቂት ሜትሮች ላይ መሰናክሉን ዘሎ ለማለፍ ባደረገው ጥረት ወድቆ ጉዳት አስተናግዷል። የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉ አትሌቱ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካንና የኤምአርአይ ምርመራ ምንም አይነት ጉዳት እንዳልተገኘበት አስታውቋል። የፓሪስ ኦሎምፒክ የ3000 ሜትር መሰናክል ውድድር በሞሮኮ ሶፊያን ኤል ባህሊ አሸናፊነት የተጠናቀቀ ሲሆን ኢትዮጵያን ወክለው በውድድሩ የተሳተፉት አትሌት ሳሙኤል ፍሬውና አትሌት ጌትነት ዋለ ስድስተኛና ዘጠነኛ ደረጃን በመያዝ ውድድራቸውን አጠናቋል። ከዚሁ ጋር በተያያዘ ብዙዎችን እያነጋገረ ከሚገኘው የፓሪስ ኦሎምፒክ አንድ ኢትዮጵያዊ አትሌት አነጋጋሪ ሚስጥርን ይፋ አድርጓል። እንደሚከተለው እናጋራችሁ። በ10,000 ሜትር ውድድር ተሳትፎ የነበረው ዮሚፍ ቀጀልቻ ነው ሚስጥሩን ያወጣው። አትሌት ዮሚፍ ቀጀልቻ የተሰጣችሁ ቀድሞ የመውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል ሲል ለመገናኛ ብዙሃን የገለጸው። በፓሪስ ኦሎምፒክ 10,000 ሜትር የወንዶች ፍጻሜ የተሳተፈው ዮሚፍ በተሰጠን ታክቲክ ምክንያት ሀገራችን የወርቅ ክብሯን ተነጥቃለች ብሏል። አትሌቱ በውድድሩ ጥሩ የቡድን ስራ ነበረን፣ ግን ቀድመን መውጣታችን እኛንም ሀገራችንንም ዋጋ አስከፍሏል። ቢሆንም የብር ሜዳሊያን አሳክተናል ሲል ነው የተናገረው። በዚህም ምክንያት ቀድማችሁ ወጥታችሁ ሩጡ፣ ይህን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኛችንም ተሰጥቶን ነበር፣ ያደረግነውም እሱን ነው ብሏል። በዚህም ምክንያት አቅማችንን ቀድመን ጨርሰን አጨራረስ ላይ ተበልጠናል። ከ5000 በኋላ ብንወጣ ኖሮ ሁላችንም የትኛውንም አትሌት በታትኖ የመውጣት ጥሩ ብቃት ነበረን ብሏል። በቀነኒሳ በቀለ ተይዞ የነበረውን የኦሎምፒክ ሪከርድ የሰበረውና የወርቅ ሜዳሊያውን ያሸነፈው ዩጋንዳዊው ጆሹዋ ቼፕቴጌ የእኛን የቡድን ስራና ታክቲክ በመረዳት ለድሉ ተጠቅሞበታል ብሏል ዮሚፍ። አትሌቱ በርቀቱ የወርቅ ሜዳሊያ ባለማምጣታችን የአገሬን ሕዝብ ይቅርታ ጠይቃለሁ ሲል ከኤፍኤም አዲስ 97.1 ጋር ባደረገው ቆይታ ተናግሯል። የዕለቱ ዜናችን እንደቀጠለ ነው። በአፍሪካ አንጋፋ ከሚባሉት መሪዎች መካከል አንዱ የሆኑትን ኢሳያስ አፈወርቂን ከስልጣን ለማስወገድ አዲስ የተቃዋሚዎች ጥምረት መመስረቱ እየተሰማ ነው። የተለያዩ የኤርትራ ተቃዋሚ ፓርቲዎች ጥምረት በመመስረት በጋራ ለመታገል መወሰናቸውንም አስታውቋል። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸውን ያስታወቁት ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለች ከተማ ሲያካሂዱት የነበረውን ጉባኤም ማጠናቀቃቸውን ገልጿል። የኤርትራ ፖለቲካ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደራጅ ኮሚቴው ምክትል ፕሬዚዳንትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አቶ ያሲን መሐመድ አብደላ ተናግሯል። የኤርትራ ፖለቲካ ኃይሎች ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና በስሩ አራት ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ አቶ ያሲን መግለጻቸውን ዘገባው አስታውቋል። ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም፣ በኤርትራ የመድብለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውንም ዘግበዋል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ላሉት በኤርትራ ያለው መንግስት ለመታገል በምናደርገው ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናችን እንዲቆሙም እናሳስባለን ብለዋል ምክትል ፕሬዚዳንቱ። በዚህ ጥምረት አምባገነን በሚል የሚወነጀሉት ኢሳያስ አፈወርቂ ረዥም ዘመናትን ስልጣን ላይ በመቆየት በአፍሪካ አምስተኛው መሪ ናቸው። በአገሪቱ ይህ ነው የሚባል የፖለቲካ ፓርቲም የለም። የተዘጋጀና ዓለም አቀፍ ማህበረሰቡ የመሰከረለት ፍትሐዊ ምርጫም አልተካሄደም። እሳቸው ምርጫ የምዕራቡ ዓለም ማደናገሪያ ስልት በማድረግ የሚያወግዙ ሲሆን ከ90 እስከ 100% አሸነፍን ብለው ከሚያውጁ የአፍሪካ ሀገራት ይልቅ እኛ ያለ ምርጫ የተቀመጥነው እንሻላለን ሲሉም ይሞግታሉ። ከጀርባው የትግራይ ኃይሎች ያሉበት ቢባልም ብርጌድ ንሓመዱ የተባለ የተቃውሞ ቡድን አዲስ አበባ ውስጥ ዝግጅት ማካሄዱ ይታወሳል። ይህ ቡድን የኤርትራን መንግስት ከስልጣን አስወግዳለሁ የሚል ሌላኛው ተቀናቃኝ ነው። ዜናችን ቀጥሏል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በአምሪዮ የሰለጠነ የሰው ኃይል ወደ አውሮፓ ሀገር መላክ መጀመሩን ይፋ አድርጓል። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የውጭ ሀገራት የስራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውን ገልጿል። በተጠናቀቀው በጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገራት ስራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ ሁሉም የዘርፉ ባለድርሻ አካላት የራሳቸውን ሚና በአግባቡ በመለየትና በማቀድ ወደ ስራ መግባታቸውን የጠቆሙት፣ የሰለጠነና በከፊል የሰለጠነ የሰው ኃይል ቀደም ሲል ከነበረው የመካከለኛው ምስራቅ መዳረሻ በተጨማሪ ወደ አውሮፓ ሀገራት መላክ መጀመሩን በወሩ ከተመዘገቡ ውጤት ስራዎች ውስጥ መሆኑን ተመልክተናል ብለዋል ወይዘሮ ሙፈሪያት። በተጨማሪም የተጀመሩ ስራዎችን በማጠናከር በባለድርሻ አካላት መካከል ያለውን ቅንጅታዊ ስራ ወደ ላቀ ደረጃ ማሸጋገርና ዓለም አቀፍ የስራ ገበያው የሚያመጣውን እድል በአግባቡ ለመጠቀም መስራት እንደሚገባም ተናግሯል። እስካሁንም 195 ዜጎችን አሰልጥኖ ወደ አውሮፓ ለስራ ማሰማራት መቻሉን የገለጹት። ከዚህ በተቃራኒው ግን በሊባኖስ ኢትዮጵያውያን ጭንቅ ውስጥ ናቸው ተብሏል። በሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ኢትዮጵያውያን አካባቢው ላይ በተፈጠረው ውጥረት በጣም ግራ ተጋብቷል። ጋዛ ሰርጥ በእስራኤልና በሐማስ መካከል በሚካሄድ ጦርነት ተከትሎ ግጭቱ ድንበር ተሻጋሪ እየሆነ መምጣቱን በሊባኖስ ሌላ ቀውስ እንዳይቀሰቀስ አስግቷል። ዓለም አቀፉ ማህበረሰብ በአካባቢው ጦርነትና ግጭት እንዳይስፋፋ ለመከላከል ጥረት እያደረገ መሆኑንም ተመላክቷል። በዚህ መሃል ሊባኖስ የሚገኙ በመቶ ሺህ የሚቆጠሩ ወጣት ኢትዮጵያውያን ጥንቃቄ እንዲያደርጉ ቤይሩት የሚገኘው የኢትዮጵያ ቆንስላን አሳስቧል። ጨንቆኛል። ሊባኖሳውያንን አስሬ ወደ አሜሪካ ሊሄዱ ነው ወይስ እኛስ ሀገራችን ሰላም የለም፣ ምን አማራጭ አለን ስትል በቤሩት በቤት ሰራተኝነት የምታገለግል ሴት ኢትዮጵያን አጋሮቿን ምክራቸውን እንዲያካፍሏት በማህበራዊ መገናኛ ዘዴ ያቀረበችው መልእክት ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ከ4ና 5 ዓመታት ወዲህ በከፍተኛ የኢኮኖሚ ድቀት ውስጥ የምትገኙ ሊባኖስ አሁን ደግሞ የጋዛ ጦርነት ወላፈን አፍጥጦ ተደቅኖባታል ምትለው እቺ ሰራተኛ ፈተናው ሀገሪቱ ላይ የመጣ ነው ስትል ትገልጻለች። በኢኮኖሚ ቀውስ ውስጥ የተዘፈቀችው ሊባኖስ ከ300 ሺህ የሚበልጡ ኢትዮጵያውያን ወጣት ሴቶች በአብዛኛው በቤት ሰራተኝነት የሚኖሩባት ሀገር ነች። እንደ ትህትና በአንድ ሊባኖስ ቀበሌ ውስጥ ከ2000 የማያንሱ ኢትዮጵያውያን ይኖራሉ። ሊባኖስ ወደ 5 ሚሊዮን ዜጎቿ እንዳሏትም ይፋዊ መረጃዎች ያመላክታሉ። በእስራኤልና በኢራን መካከል ያለው ውጥረት ወላፈኑ ምናልባት ሊባኖስ ላይ ሊደርስ ይችላል በሚል ስጋት ጀርመንን ጨምሮም ስዊድን፣ ዩናይትድ ኪንግደም፣ ፈረንሳይና ዮርዳኖስ ብሎም ሳውዲ አረቢያና ደቡብ ኮሪያ ዜጎቻቸው ከሊባኖስ እንዲወጡም ማስጠንቀቂያ ሰጥቷል። የጀርመን ሉፍታንዛ፣ የፈረንሳይ አየር መንገድና ትራንስቪያ አየር መንገድን ጨምሮ በርካታ አየር መንገዶች ወደ ቤሩትና ከቤሩት የሚደረጉ በረራዎችን በማቋረጣቸው በተጓዦች መካከል ግራ መጋባትን ፈጥሯል። ቤሩት የሚገኘው የኢትዮጵያ ቆንስላ ቢሮም ባለስልጣናት በሳምንቱ መጨረሻ ኢትዮጵያን ወደሚሰባሰቡበት ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሄደው ወረቀት የሌላቸው ኢትዮጵያን እንዲመዘገቡና ወደ ኢትዮጵያ መሄድ እንዲችሉ ይመቻቻል ሲሉ መናገራቸውን ኢትዮጵያውያኑ አክሎ ገልጿል ሲል የጀርመን ድምፅ ዘግቧል። የዘንድሮ ክረምት በበርካታ መልኮቹ እየከበደ መጥቷል። በደቡብ ኢትዮጵያ የተከሰተው የመሬት መንሸራተት አደጋ አስተማማኝ መፍትሄ ሳይገኝለት በሶማሌ ክልል የጎርፍ አደጋ መከሰቱም ተሰምቷል። በሶማሌ ክልል በሸበሌ ዞን በሚገኙ ሶስት ወረዳዎች በተከሰተ የጎርፍ አደጋ 3000 የሚጠጉ አባወራዎች ከቀያቸው መፈናቀላቸውን የክልሉ አደጋ ስጋትና ስራ አመራር ቢሮ ምክትል ኃላፊ አቶ አብዱልፈታ መሐመድ መናገራቸውን ኢትዮጵያን ኢንሳይደር ዘግቧል። በዚህም ሳቢያ በሶስት ወረዳዎች የሚኖሩ 2827 አባወራዎች ከቀያቸው መፈናቀላቸውን ምክትል የቢሮ ኃላፊው ገልጸው የክልሉ መንግስት ተፈናቃዮቹን ወደ አጎራባች ቀበሌዎች በመውሰድ በጤና ተቋማትና በድንኳኖች ውስጥ እንዲጠለሉ ማድረጉን ገልጸዋል። በአሁኑ ወቅትም የምግብና ሌሎች ድጋፎች እየተደረገላቸው መሆኑንም አመላክቷል። በሶማሌ ክልል ባለፈው አንድ ሳምንት በነበረው የጎርፍ መጥለቅለቅ እስካሁን የተጎዳ ሰው እንደሌለ የክልሉ አደጋ ስጋትና ስራ አመራር ቢሮ ምክትል ኃላፊ መናገራቸውን ዘገባው አክሏል። በክልሉ ባለፈው ጥቅምትና ህዳር ወር በነበረ የዝናብ ወቅት በተከሰተው የጎርፍ አደጋ 33 ሰዎች ሕይወታቸውን አጥተዋል። በወቅቱ በነበረው የጎርፍ አደጋ ከ1 ሚሊዮን በላይ የሚሆኑ የክልሉ ነዋሪዎች ሲጠቁ በመሰረተ ልማቶች ላይም ከፍ ያለ ጉዳት ደርሶ ነበር። ውድ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።